ዛሬ እንግዲህ ፍፄ ሀይሚ ስታለቅስ ስትከፋ ማየት አልፈልግም። የቡራን እውነት ሁላችሁም መስማት አለባችሁ። ቡራ እናንተ እንደምታውቁት እንደምታስቡት አይነት ሰው አይደለም። ሀይሚን የሚጎዳ እንጂ ሀይሚን የሚጠቅም አይነት፣ ለሀይሚ የሚገባ አይነት ወንድ አይደለም። ከእሷ ተደብቆ በጣም ብዙ ሴቶችን ያወራል። እንደዚሁም ደግሞ መጥፎ ጸባይ አለበት ብሎ መጥቶልናል። አልታወቀህም እንጂ ቀይ መስመር ነው የረገጥኸው ፍፄ። እንግዲህ ለእኛ እንደነገረን ሁሉ ሀይሚን መስማት አለባት ብሎ ሀይሚንም ጠርቶ ይህን ነገር ነው የነገራትኝ። እኛ እንደምናውቀው እንግዲህ ቡራ እንደዛ አይነት ጸባይ እንደሌለበት ፈጽሞ እናውቃለን። ነገር ግን ፍፄ ዛሬ ይዞት የመጣው በጣም አስደንጋጭ፣ ምክንያቱም ስለ ጓደኛው እንዴት እንደዚህ ያወራል ብዬ በግርምት ነበር ስሰማው የነበረው። Prank ነው ይላል ብዬ ስጠብቅ እስከ መጨረሻው የተናገረው ነገር እንግዲህ ቡራ በጣም መጥፎ ጸባይ እንዳለው፣ ሀይሚዬን እንደሚጎዳት፣ እሷ ሳታቅ ብዙ ጊዜ ከተለያዩ ሴቶች ጋር እንደሚያወራ፣ እንደዚሁም ደግሞ ለሀይሚ የሚገባት ወንድ እንዳልሆነ ነበር ሲናገር የነበረው። በዚህም አያይዞ እኔ ከቡታጅራ ድረስ ተመልሼ ወደ አዲስ አበባ የመጣሁት ሀይሚዬ ስጠራኝ አለምንም እምቢታ የመጣሁትኝ እኔ ከድሮም ጀምሮ ለሀይሚዬ ስሜት አለኝ፣ ሀይሚዬን እወዳታለሁ፣ አፈቅራታለሁ። ስለዚህ ለሀይሚ የሚገባው ቡራ ሳይሆን ወደዳችሁም ጠላችሁም ሁላችሁም የራሳችሁን የምትሉት ነገር ሊኖር ይችላል። ግን እኔ ራሴ ነኝ ለሀይሚ የምገባት። ሀይሚዬ ማለት በጣም ልዕልት የሆነች ልጅ ናት። ስትጎዳ፣ ስታለቅስ፣ ስትገፋ ማየት አልፈልግም ብሎ መጥቶልናል ማለት ነው። በተመሳሳይ ሰዓትም ሀይሚንም ጠርቶ ተመሳሳይ ነገር ነው የነገራትኝና ቡራ ላንቺ አይገባሽም፣ ከአንቺ ተደብቆ በጣም ብዙ ነገሮችን ያደርጋል አንቺ ሳታዩ፣ እንደዚሁም ደግሞ ከተለያዩ ሴቶች ጋርም እያወራል ብሏታል። እሷ ግን በጭራሽ ልታምነው ፈቃደኛ አይደለችም። እሷን ለማሳመን የተጠቀመበት system ደግሞ ስልኩን አንቺ ፈትሸሽዋል ወይ አይተሽዋል ወይ? ከዚህ በፊት በስልኩ ላይ አንቺ ማታውቂያቸው በጣም ብዙ ሴቶች አሉ ብሏል ማለት ነው ፍፄ። እንግዲህ በዛውም ደግሞ አያይዞ እኔ በጣም ነው የምወድሽ የማፈቅርሽ፣ እኔ ነኝ የምገባሽ ላንቺ እያለ ነግሯታል። ሀይሚዬ ግን በጭራሽ ልትቀበለው ፈቃደኛ አይደለችም። ብሩኬ የእናቱ ልጅ ነው፣ ምንም ነገር ብትለኝ አላምንም፣ ሴት አይጎዳም። ሲቀጥል ደግሞ እኔ ከብሩኬ ውጭ ማንም ሰው ለእኔ አያስፈልገኝም፣ ብሩኬ ከጎኔ ካለልኝ በቂና በቂ ነው ብላ መልስ ሰጥተዋለች። ተገቢው መልስ። እሱ ግን እንግዲህ ሊረታ አልፈለገም። እኔ ሲመስለኝ ፍፄ አሁንም ሀይምዬ እየተፈተንሽ ነው፣ ፈተናሽን ደግሞ በአግባቡ መወጣት አለብሽ ብዬ ነው ማስበው። ለምን እኔ መጨረሻ ላይ prank ይላል ብዬ በጣም እየጠበቁት ነበር። ነገር ግን እየባሰበት ነው የመጣው። ማለት ስለ ብሩኬ የሚያወራቸው ነገሮች አንድ ጓደኛ እንኳን እንደው even እንኳን ብሩኬ አያረገውም 100% አውቃለሁ። ግን በሌላ ጓደኛ እንኳን ብትመስሉት ይሄን ነገር እንኳን ቢያረግ ጓደኛ ለጓደኛ cover ይደራረጋል። እንደገና ጥፋቱን ይሸፋፈናል እንጂ ወጥቶ አይናገርም በፍጹም ማለት ነው። ወይንም ለዛች ሴት ሄዶ ጓደኛዬ እንደዚህ አድርጓል እንደዚህ እያደረገች ነው ብሎ አይናገርም። እኛ እስከምናውቀው ድረስ ብሩኬ ለሀይሚ ጠበቃ ነው እንጂ ሆኖ የምናየው ሀይሚን ሊያስለቅሳት፣ ሊጎዳት፣ ሊያስከፋት፣ ሊገፋት በፍጹም የማይሞክር ሰው ስለሆነ እኔ አንተ ምንም ነገር ብታወራ ስለ ብሩኬ አላምንም። ለምን አይን ያየውን ነው እንጂ ማመን የምፈልገው አንተ ያልኸውን ጆሮ እየሰማውን በጭራሽ ላምን አልችልም። ሀይሚዬም ደግሞ ይሄን ነገር አልተቀበለችም። በሰዓቱ በጣም ተበሳጭታለች። የተበሳጨችው እንዴት አንተ ጓደኛው ሆነ ቢያረገው እንኳን ይሄን ነገር ለእኔ መተህ ትነግራለህ? እንኳን አይደለም ብሩኬ እንደዛ አደረገ ተብሎ ተነግሮኝ ይቅርና አንተ ራሱ እንደዚህ ነገር አደረግህ ተብሎ ሌላ ሰው ቢነግረኝ አላምንም። ሲቀጥል ቢያደርገው እንኳን ከጓደኛ ጎን ነው እንጂ መቆም ያለብህ፣ ለምንድን ነው ለእኔ መተህ የምነግረኝ ብላ በጣም ስትከራከር ነበር ሀይሚዬ። ራሱ እውነት ነው ፍፄ ያደረገው ነገር ከባድ ነው። እርግጥ ግን ደግሞ ይሄ እኔ ሳስበው ወጥመድ ነው። ሀይሚዬ አደራሽን በቃ ተዘጋጅ፣ ፈተና እየተዘጋጀልሽ ነው። ይህ ፈተና ደግሞ በአግባቡ መሄድ አለብሽ። ወይንም ደግሞ ቡራ ራሱ ከዚህ በፊት እበቀላታለሁ ሀይሚን ብሎ ነበር። ወይንም ቡራ በፍፄ በኩል ሆኖ እየተበቀለች ነው። ይሄን ነገር እንግዲህ በደንብ ነገሮችን አጣርተሽ ነገሮችን ማለፍ አለብሽ ብዬ ነው የማስበው እኔ እንደራሴ። ምክንያቱም ቡራ የሌለበትን ጸባይ ነው አምጥቶ የተናገረው። መጥፎ ጸባይ አለው ወይንም ደግሞ ከተለያዩ ሴቶች ጋር ያወራል ያለው ሁሉ or ሀይሚዬ ሊያስለቅሳት ሊያስከፋት ይችላል። Even እኔ መቼም አልከፋም አላለቅስም ስትለው ስላላየሽ ነው። ስታዩ መከፋትሽ፣ መገፋትሽ፣ ማልቀስሽ ስለማይቀር ካሁኑ ልንገርሽ ቡራ ላንቺ የሚሆን ሰው አይደለም፣ አይገባሽም። በቃ የሚገባሽ ወንድ አይደለም። የሚገባሽ ወንድ ደግሞ እኔ ራሴ ነኝ ከመጀመሪያውን ቡታጅራ ሆኜ ስጠርኝ የመጣው ስለምወድሽና ስለማፈቅርሽ ነው እንጂ ሌላ ነገር ፈልጌ አይደለም ብሏል ማለት ነው። እንግዲህ ፍፄ ዙሩን አክርኸዋል። ሲቀጥል ደግሞ እኔ ቀይ መስመር ነው ረግጠሃል ብዬ የማስበው። ስላንተ አሁን ምንም ነገር ማለት አልፈልግም። መጨረሻው ማየት ፈልጋለሁ የዚህ መጨረሻ። ምክንያቱም አንደኛ አይደለም ሀይሚ፣ እኔ ራሱ ቡራ እንደማደርገው ደረቴ ነፍቼ ነው መከራከርለት። ምክንያቱም ብዙ ጊዜ ለሀይሚ ብዙ ነገሮችን ሲያደርግ አይቻለሁ። እሷ እንዳትከፋ፣ እሷ ከራሱ ደስታ በላይ የእሷን ደስታ ሲያስቀድም፣ የእሷን ፈገግታ በስስት በጉጉት ሲመለከት ነው እንጂ ሳይ የኖርኩትኝ እስካሁን ማለት ነው። ሀይሚና ቡራ ከተገናኙ 8 ወር or 7 ወር ይሆናቸዋል እና ይህን ያህል ጊዜ አብረው ሲቆዩ ያላየሁትን ነገር ዛሬ አንተ መተህ ብትነግረኝ ላምን አልችልም። ሀይሚዬም ደግሞ ይሄን ነገር አላመነችበትም። በቃ ግን ተናዳለች። የተናደደችው አንደኛ በፍፄ ነው፣ ሁለተኛ ነገር ደግሞ የማያረገውን ነገር ያደርጋል ብሎ ሊያጣላቸው ሙከራ ማድረጉ ይሄ ነገር አናዷታል። ግን ደግሞ ፍፄ ይህን ነገር ያደረገው ወይ ብሩኬ በብሩኬ ትዕዛዝ ነው፣ ሀይሚን prank እያደረገ የእናንተን የቤተሰቦቻችንንም የእኔንም እበቀላለሁ ስላለ ብሩኬ maybe ያን ነገር እያሰራው ነው፣ ወይ ደግሞ ፍፄ በራሱ መንገድ ሀይሚን ለብቻዋ prank እያደረጋት ነው። ክፍል 2 ነገ እንጠብቃለን እና ግን real ፍፄ ይሄንን ነገር እያደረገው እያለ ከሆነ እኔ በጣም ነው ማዝንብህ። ምክንያቱም አንደኛ ጓደኛ ነው፣ ሁለተኛ ደግሞ የጓደኛ ፍቅረኛ መመኘቱ ራሱ በጣም ግፍ ነው እና አይደለም ጭራሽ እወድሻለሁ ብሎ መናገሩ እንደ ማሰብህ መመኘት ራሱ ጥሩ አያመጣምና ሀይሚዬ ብሩኬ ነው prank እያደረገሽ ያለው ወይንም ደግሞ ፍፄ በጣም ጎበዝ ከሀይሚም ከቡራም በላይ prank አድራጊ ሆኖ ተገኝቷል ብዬ ነው ማስበው። ይሄ ነገር በፍጹም ብሩኬ ያደርገዋል ብዬ ሊቀበለው እንደው ጭራሽ አይደለም ሊቀበለው ላስበው ራሱ አልችልም። እና ሀይሚዬ አይዞሽ የኔ እናት ግብግብ ብላለች ዛሬ፣ የምር ነው የምላችሁና ፍፄ ደግሞ ድርቅ ነው ያለው። በቃ ምንም ወደዛ ብትለው ወደዚህ በቃ ብሩኬ በጣም መጥፎ ጸባይ ያለው፣ አንቺ ሳታይ ቤት ሆኖ ማታ ማታ ከብዙ ሰዎች ጋር ይጀናጀናል፣ አንቺን ይጎዳሻል፣ አንቺን ያስለቅስሻል። እንደገና ደግሞ የሚመጥንሽ ወንድ አይደለም፣ በጣም ብዙ ነገር እያላት ነበረ። ሀይሚዬ ግን የኔ አንደበት እርቶ በጭራሽ ልታምነው አልቻለችም። ብሩኬ ከጎኔ ብሩኬ ካለልኝ ይበቃኛል፣ ሌላ ሰው አልፈልግም፣ ምንም አይነት ሰው አያስፈልገኝም፣ የእናቱ ልጅ ነው፣ አይጎዳኝም፣ አያስለቅሰኝም ብላ ነው እንግዲህ የመለሰችው ማለት ነው ፍፄ። እና ለማንም ፍፄ ምን አስበህ እንደሆነ በነገ ቪዲዮ እማይ ይሆናል። ነገ ሀይሚ ቤት የሚለቀቅ or ደግሞ ፍፄ ቻናል ይከፈትለትና እዛ ላይ የሚለቀቅ ቪዲዮ ይኖራል። ያንን አይቼ ለፍርድ ራሱ ልረጋጋ እንጂ ፍፄ የምር ይሄንን አድርገው ከሆነ መታጠብ አምሮ ነው። ቀይ መስመር ቀይ መስመር አትለፍ። በሀይሚ በቡራ የመጣ በአይናችን መጣ ነው ሰምተሃልና ቀይ መስመር አትርገጥ ብዬ እኔ እህትህ ልምከርህ or ደግሞ ላስጠንቅቅህ በሚለው ቤተሰቦቼ bye bye።